ከወልይ መጠየቅ የሚቻል ከሆነ ያ ወልይ ከሞቱ በኋላ እርዳታን ቢጠየቁ እንዴት ነው ሊረዱት የሚችሉት? ብታብራሩልን።
አሰላሙ ዓለይኩም ወረሕመቱላህ ወበረካቱሁ። ይህንን የጥያቄውን መልስ አብረን እንከታተለው እስቲ።
እርዳታ የሚለው ነገር በህይወት እያለ ወይም ደግሞ አጠገቡ እያለ ብቻ ሳይሆን ያ ሰው ወደ ቀጣዩ ዓለም ቢሸጋገርም ተሰሩፍ ማድረግን አላህ ከሰጣቸውና ካስቻላቸው ባሉበት ሆነው አላህ ኢልሃም ሰጥቷቸው እሱን ለምነው ከአላህ ስብሓነሁ ወተዓላ እርዳታ እንድናገኝ ወደ አላህ ተወጁህ ሊያደርጉልን ይችላሉ።
ይህ ቪዲዮ ረዥም ነው። አስፈላጊ የሆነውን ቦታ ብቻ ቆርጬ ነው ያቀረብኩት። እያለ ያለው ከወልይ እርዳታን መጠየቅ የሞተ ወልይም ይሁን በህይወት ያለም ይሁን የቸገረህን ነገር ወልይን ተጣርተህ ሀጃን ሊያወጡልህ ይችላሉ እያለ ነው። ያ ወልይ በህይወት ቢኖርም ቢሞትም እያለ ነው። እዚህ ጋር አንድ ሶስት ነገር ልንገራችሁ። አላሁ ስብሓነሁ ወተዓላ በቁርአን ውስጥ ምን ብሎናል? إن تدعوهم لا يسمعوا دعاءكم ولو سمعوا ما استجابوا لكم ويوم القيامة يكفرون بشرككم ولا ينبئك مثل خبير። እነዚያ ከአላሁ ስብሓነሁ ወተዓላ ውጭ የምትጣሩት ነገር ወልይም ይሁን መላኢካም ይሁን መሻይኽም ይሁን كائنا من كان እናንተ ብትለምኗቸው እኮ አይሰሙም ነው የሚለን። አይሰሙም፣ መስማትም አይችሉም። ቢሰማችሁ እንኳን መቀበል አይችሉም ነው የሚለው። ይህ ሰውዬ እያለ ያለው ደግሞ የሞቱት ወልዮች እንኳን እርዳታ ሊረዱ ይችላሉ፣ ቢሞቱ እንኳን፣ በህይወት ያሉት አይደለም፣ ቢሞቱ እንኳን እያለ ነው ያለው። አላሁ ስብሓነሁ ወተዓላ ደግሞ የሚለን አይሰሟችሁም፣ ቢሰሟችሁም ሊቀበልላችሁ አይችሉም ብሎን እየነገረን ነው። ያንተን እንይዘው፣ የዚህን ግለሰብ እንይዘው ወይስ የአላህን እንይዘው? ምርጫው የእናንተ ነው። በል ይሄ ብቻ አይደለም አላሁ ስብሓነሁ ወተዓላ የነገረን። ዛሬ ከአላሁ ስብሓነሁ ወተዓላ ውጭ የሚጣሩት ነገር የውመል ቂያማ ቀን ይክዳችኋል ነው የሚሉት። ወየውመል ቂያመቲ የክፍሩነ ቢሽርኪኩም። እነዚያ እናንተ የምትጣሩት ነገር ዛሬ አዱንያ ላይ ሆናችሁ ያ ሼክ አብደልቃድር ጂላኒ፣ ያ አሕመድ ሪፋዒ፣ ያ ቀጥባሪ ብላችሁ የምትጠሩት ነገር የውመል ቂያማ ቀን እናንተን ይክዳሉ፣ አናውቃቸውም ነው የሚሉት ነው የሚለው። ሌላኛው እያለ ያለው ይህንን እንስማ።
ሚነል ሙምኪናት ነው። ሚነል ሙምኪናት ማለት አእምሯችን አይሆንም ብሎ የሚዘጋው ነገር አይደለም። ማ ዩጂዙሁ ልዓቅል ነው። ኢንሻአ አላህ ከሻ ያንን ወልይ ካለበት ቦታ እንዲወጣ አድርጎ ተሰሩፍ አድርጎ ያንን ሙሪዱን ሙሒቡን ወዳጁን ረድቶ ባለበት መልኩ አግዞት ሊመለስ ይችላል። ልክ
እነዚህ ሰዎች እምነታቸውን የሚያቆሙት ዓቅል ላይ ነው። ምክንያቱም የፈለገ ማስረጃ ከቁርአንም ይሁን ከሐዲስም ይሁን የሚመጣ ከዓቅላቸው ጋር የሚጋጭ ከሆነ አይቀበሉትም። እዚህ ጋር እያለ ያለው አንድ ወልይ ከሞተ በኋላ ሙሒቡ ወይም ደግሞ እሱን የሚያመልክ ሰው ማለት ነው፣ ያ ጀማዓ ንጉስ ድረስልኝ ብሎ ከተጣራ አፈሩን አራግፎ መጥቶ ሊያግዘው ይችላል። ይሄ ጭንቅላት ላይ የሚከብድ ነገር አይደለም ማለት። አላሁ ስብሓነሁ ወተዓላ ደግሞ ምን ይልናል? ያ አዩሃ ናስ ዱሪበ መሰሉን ፈስተሚዑ ለህ። እናንተ ሰው ልጆች ሆይ ምሳሌ ተቀመጠላችሁ፣ ልብ ብላችሁ አዳምጡ አለ። እነዚያ እናንተ ከአላሁ ስብሓነሁ ወተዓላ ውጭ የምትጣሩት ነገር ዝንብን መፍጠር አይችሉም ነው የሚለን። ዝንብን መፍጠር ተውትና ዝንብ መፍጠር ከባድ ነው ስለሆነ እርስ በርሳቸው ቢተባበሩ እንኳን ላ አንድ ወልይ ብቻ አይደለም፣ ላ ከጅንም ከኢንስም ተገናኝቶ ተባብሮ ዝንብ መፍጠር አይችሉም። ላ ዝንብ መፍጠር ከባድ ነው። ነገር ግን እጃችሁ ላይ ያለውን ምግብ ዝንብ መታ ንጥቅ አርጋ ብትሄድ ያ ዝንብ ንጥቅ አርጋ የሄደችውን ማስጣል አይችሉም ነው የሚለው። እንኳን የእናንተን ችግር ሊያወጡና ማለት ነው። እኛ እንደዛ ስንል ወልዮች ከራማ የላቸውም እያልን አይደለም። ላ ነገር ግን ወልዮች ከራማ ስላላቸው ለምኑ አልተባሉም። አልተባሉም። አላሁ ስብሐ ወተዓላ አልፈቀደልንም። ወልዮችን ለምኑ አላለንም። እኔን ብቻ ለምኑኝ ያለው አላሁ ስብሐነ ወተዓላ። ሌላኛው ከሞቱ በኋላ ተመልሰው ይጠቅማሉ እያለ ነው። አንድ ሶስት ነገር ልንገራችሁ። የሞተ ወልይ እንኳን ልጠቅምና ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በህይወት እያሉ እንደሚታወቀው ነቢዩላህ ሙሐመድ ሰለላሁ ዐለይሂ ወሰለም አፍደሉል ኸልቅ ወአፍደሉል አውልያ ወአፍደሉል አንቢያ ወሰይድ ወለዲ አደም ናቸው። ነገር ግን ይህንን ማዕረግ ከመያዛቸው ጋር እኔ ወልይ ነኝ፣ እጠቅማችኋለሁኝ፣ ከችግራችሁ ውስጥ አወጣችኋለሁኝ አላለም። ያኔ መካ ውስጥ ሆነው የሙሽሪኮቹ አዛ ሙስሊሞቹ ላይ በበረታ ጊዜ እጁን ወደ አላሁ ስብሓነሁ ወተዓላ ከፍ አደረገ። ምን በማለት? اللهم عليك بقريش، اللهم عليك بأبي جهل بن هشام وعقبة بن ربيعة وشيبة بن ربيعة والوليد بن عقبة وأمية بن خلف وعقبة بن أبي معيط فيما رواه البخاري ومسلم። ይህንን ዱዓ ነው ያደረጉት። እኔ ወልይ ነኝ፣ እኔ ነቢይ ነኝ፣ አጠፋችኋለሁ አላለም። በል እጃቸውን ወደ አላሁ ስብሓነሁ ወተዓላ ከፍ አደረጉ። አላህን ስብሓነሁ ወተዓላ ለመኑባቸው። فإذن لو كان الولي يتصرف في الكون على زعمكم፣ እናንተ በምትሉት መልክ ሄደን ወልዮቹ ከሞቱ በኋላ አይደለም በህይወት እያሉ የሚጠቅሙ ቢሆን ከነቢዩ ሰለላሁ ዐለይሂ ወሰለም በላይ ወልይ አለነ? የለም። فإذن ነቢዩ ሰለላሁ ዐለይሂ ወሰለም ከውን ላይ ተሰሩፍ ቢኖራቸው لاكتفى بقوله لهم موتوا فيموتون፣ ለነቢዩ ይበቃለት ነበር። ወደ አላህ መለመን አይደለም፣ ሙቱ በቃ ረበሻችሁኝ በማለት ብቻ በቂ ነበር። እነሱም ይሞታሉ፣ ነቢዩም ሰለላሁ ዐለይሂ ወሰለም ይገላገል ነበር ማለት ነው። ወይስ ከነቢዩ ሰለላሁ ዐለይሂ ወሰለም የሚበልጥ ወልይ አላችሁ እናንተ? መልሱ። ሁለተኛው ነገር የበድር ዘመቻ ላይ እንደሚታወቀው ሙስሊሞቹ ከባድ አደጋ ደርሶባቸው ነበር። የሙስሊሞቹ ቁጥር በጣም ጥቂት ነበሩ። የካፍሮቹ ቁጥር በጣም በእጥፍ ከሙስሊሞቹ ይበዙ ነበር። ያኔም ነቢዩ ሰለላሁ ዐለይሂ ወሰለም እጃቸውን ወደ አላሁ ስብሓነሁ ወተዓላ ከፍ አደረጉ። اللهم أنجز لي ما وعدتني፣ አንተ አላህ ሆይ ፈጽምልኝ ቃል የገባህልኝ ነገር በማለት ወደ ቅብላ ዞሮ ነው የለመኑ። ነቢዩ ሰለላሁ ዐለይሂ ወሰለም አላህን ከመለመን አልተወገደም። እጃቸውን ከፍ በማድረግ እነሱ የለበሱት ሻል ከትከሻቸው እስከምትወድቅ ድረስ ምን እያደረጉ? አላህን ስብሓነሁ ወተዓላ እየለመኑ፣ ወልይ ነኝ፣ ከውን ውስጥ ተሰርፍ አለኝ፣ በአንድ እፍታ ጨርሳለሁ አላሉ። ወይስ እናንተ ዘንድ ያሉት ወልዮች ከራማቸው ከነቢዩ ሰለላሁ ዐለይሂ ወሰለም ሊበልጥ ነው? ለእናንተ ጥያቄ። ሶስተኛ፣ እናንተ የምታመልኩት ወልዮች አይደለም። አሽረፉል ኸልቅ ነቢዩና ሙሐመድ ሰለላሁ ዐለይሂ ወሰለም እነሱ የሚያደርጉት ዱዓ፣ እነሱ የሚለምኑት ከአላሁ ስብሓነሁ ወተዓላ ዱዓ የሚያደርጉት ነገር ሙሉ በሙሉ አይሞላላቸውም። እነሱ አድርጎ አይደለም፣ አላህን ለምኖ ማለት ነው። እሱም በማስረጃ ሙስሊም በዘገበው ሐዲስ እንዲህ አሉ ነቢዩ ሰለላሁ ዐለይሂ ወሰለም፣ በሰዕድ ብን አቢ ወቃስ ረዲየላሁ ዐንሁ ባስተላለፈው ሐዲስ፣ سألت ربي ثلاثا فأعطاني اثنتين ومنعني واحدة አሉ ነቢዩ ሰለላሁ ዐለይሂ ወሰለም። አላህን ስብሓነሁ ወተዓላ ሶስት ነገርን ለመንኩኝ፣ ሁለት ነገር ሰጠኝ፣ አንዷን ከለከለኝ ይላሉ ነቢዩ ሰለላሁ ዐለይሂ ወሰለም። ኢዘን ነቢዩ ሰለላሁ ዐለይሂ ወሰለም ሆነው አሽረፈል ኸልቅ ሆነው እንኳን እነሱ የፈለጉትን ነገር በዚህ ከውን ዓለም ላይ ተሰሩፍ ሊያደርጉና ከሞቱ በኋላ አይደለም፣ ላ በህይወት እያሉ እንኳን ተሰሩፍ በራሳቸው ሊያደርጉና አላህን ለምነው ሶስት ነገርን አላህን ለምኜ ሁለቱን ሰጠኝ አንዱን ከለከለኝ እያሉ ነው። ፈኢዘን ወልዮች ይህንን ከውን ላይ ተሰሩፍ ቢኖራቸው የወልዮች ሱልጣን ነቢይ ሰለላሁ ዐለይሂ ወሰለም ነው። ፈኢዘን ለምን አላህን ይለምናሉ? ቀጥታ ለምን እነሱ ከአላህ ይለምናሉ? ቀጥታ ለምን አላደረጉም? እንደዚሁም ለምንድን ነው አላሁ ስብሓነሁ ወተዓላ አንዱን የከለከላቸው? ይሄን ነገር ነቢዩ ከሞቱ በኋላ አይደለም፣ ላ በህይወት እያሉ ነው እንደዚህ የሚሉት። ፈኢዘን እነዚህ ሰዎች በሚሉ ቃላቶች ላይ ስንሄድ ወልዮቻቸው ከነቢዩ ሰለላሁ ዐለይሂ ወሰለም ይበልጣል ማለት ነው የሚያሳየው። ምክንያቱም እነሱ እያሉ ያሉት ከሞቱ በኋላ ወልዮች ሊጠቅሙ ይችላሉ ይላሉ። ነቢዩ ሰለላሁ ዐለይሂ ወሰለም ግን በህይወት ያሉ ሶስት ነገር አላህን ለመንኩኝና ሁለቱን ሰጠኝ አንዱን ከለከለኝ እያሉ፣ የትኛው ነው ከባዱ ማለት ነው? ከሞተ በኋላ ስራ መፈጸም የሚችል ነው ወይስ በህይወቱ እያለ የፈለገውን ሁሉ ማሟላት የማይችል ሰው ነው? አኪድ የሞተ ሰው ከሞተ በኋላ የሚፈልገው ነገር መፈጸም የሚችል ነው ጠንካራው፣ በጭንቅላት ከሆነ ማለት ነው። ውድ እህት ወንድሞች፣ ከአላሁ ስብሓነሁ ወተዓላ ውጭ ባለው ነገር ላይ መንጠላጠል ሽርክ ነው። ወልይም ይሁን ሸይኽም ይሁን መላኢካም ይሁን ጅንም ይሁን የሚጠቅምሽ ነገር የለም፣ የሚጠቅምህ ነገር የለም ወንድሜ። አላሁ ስብሓነሁ ወተዓላ ብቻና ብቻ ነው ሓጃህን ሊያወጣልህ የሚችለው። اللهم أرنا الحق حقا وارزقنا اتباعه وأرنا الباطل باطلا وارزقنا اجتنابه።